ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ዛሬ ቤታችን ውስጥ ለቁርስ ወይንም ደግሞ ለምንፈልገው ማለት ነው እንዴት አድርገን ቤታችን ውስጥ በቀላሉ ዳቦ መጋገር እንችላለን። እና ይኸው እንደምታዩት እዚህ ጋር ስኳር አለኝ፣ እርሾ አለኝ፣ ወተት ዱቄቱ ወተት አለኝ። እዚህ ጋር ይኸው እንደምታዩት ሁለት ብርጭቆ ዱቄት አለኝ። እናንተ ከዛ በላይም መጨመር ትችላላችሁ። ያው እኔ የምፈልገው ትንሽ ስለሆነ ይሄንን ብቻ ነው የምፈልገው። እስኪ እንዴት እንዴት አድርገን እናብኳ። መጀመሪያ ይኸው እርሾውን እንጨምራለን። ከዛን ይኸው ስኳር፣ ጨውና ስኳር አንድ ላይ ስለሆነብኝ ነው። ስኳር ጨው ጨመርኩ። ይኸው ዱቄት ወተት ማለት ነው። እናንተ ፈሳሹንም ማድረግ ትችላላችሁ። ያው እኔ ይሄ ስለሆነ ያለኝ ማለት ነው። እናንተ ያላችሁ ማድረግ ትችላላችሁ ማለት ነው። ይኸው እንደምታዩት እዚህ ጋር ጨው፣ ስኳር፣ ዱቄት ወተት፣ እርሾ ጨምሬያለሁ ማለት ነው። አሁን እንግዲህ እንደምታዩት ሁለቱ ሶስት ነገር ጨምሬያለሁ። አሁን ይኸው ዱቄት ጨምራለሁ ማለት ነው። ከዛን ይኸው እዚህ ጋር ለስ ያለ ውሃ አለኝ፣ ለስ ያለ ውሃ አለኝ ማለት ነው። ቶሎ እንዲቦካልን ከፈለግን ነው፣ ቀስ ብሎ እንዲቦካም ከፈለግን በቀዝቃዛ ውሃ ማብኳት እንችላለን። ግን እኔ ቶሎ እንዲቦካልኝ ስለፈለግኩ ይኸው እዚህ ጋር ለስ ያለ ውሃ አለኝ። አሁን በሱ ቀስ እያልኩ አሻለው ማለት ነው። ዘይት እኔ መጀመሪያ ላይ አልጠቀምም፣ በኋላ ላይ ነው የምጠቀመው። ዘይቱን ጠብ ጠብ እያረኩ በደንብ እንዲያሽልኝ ማለት ነው። ይታያችኋል ብዬ ተስፋ አደርጋለሁ። እንዳይቀጥነብን ያው ትንሽ ትንሽ ውሃ ጠብ እያረግን ነው ቀስ ብለን የምናቦከው። ያው እንደምታዩት አሁን እንትን እያለልኝ ነው፣ ቀጠን እያለልኝ ነው። አሁን እጅ መያዝ ስለጀመረ ዘይቱን እጠቀማለሁ ማለት ነው። ያው እንደምታዩት እጅ መያዝ ጀምሯል። ስለዚህ ዘይቱን እጠቀማለሁ። ይኸው እንግዲህ ዘይቱን ጠብ እያረኩ ማለት ነው። በደንብ በዚህ እያሸው ነው። እንደዚህ ይኸውላችሁ እንደ እጃችሁን እንዳይዝ ጠብ እያደረጋችሁ ብዙ ጊዜ መጀመሪያም የሚጨምር አለ። ያው እኔ በብዛት እንደዚህ ነው የማሽበት ማለት ነው። አሁን እንደምታዩት ያው እንደዚህ ሆኗል ማለት ነው። ተዋህዶ በደንብ ተስተካክሎ ማለት ነው። ይኸው እንደምታዩት ሆኗል። በዘይት ሲሆን ማለት ነው በደንብ ይታሻል። በውሃ ሲሆን ማለት ነው አንዴ ይቀጥንብናል፣ አንዴ ይወፍርብናል። ስለዚህ እንደዚህ አድርገን በዘይቱ ካሸኑ አያችሁ ሳህኑ ራሱ የታጠበ ነው የሚመስለው። ዘይት መጨረሻ ላይ እየጨመርን እንደዚህ ካሸን ማለት ነው። እንደዚህ በደንብ አድርገን እያገላበጥን ማሸት ማለት ነው። አሁን ይሄ ካላስ በቅቶታል። በኋላ እንግዲህ ኩፍ ሲል እናያለን ማለት ነው። አልቀጠነም፣ አልወፈረም፣ መካከለኛ ሆኖልኛል። ለዚህ ያማረ ያደረገው ዘይቱ ነው። መጨረሻ ላይ ሳህኑን ራሱ ጥርግርግ ነው የሚያደርገው። መጀመሪያ ላይ ዘይቱን ከጨመርን ማለት ነው ከዱቄቱ ጋር ከውሃ ጋር ሲሆን ብዙ አይታሸንም። ውሃ ስንጨምር ይቀጥናል፣ ውሃ ስናነሳው ይወፍራል። ስለዚህ መጨረሻ ላይ እንደዚች እኔ አሁን ለምሳሌ በዚች አንድ ነው የተጠቀምኩት፣ ያው አልጨረስኳትም። እችን ያው በኋላ ላይ እጠቀማታለሁ ማለት ነው። በዚች አንድ ጠብ ጠብ እያደረግን በደንብ በዚህ እናሻለን ማለት ነው። ለእጃችንም ቀላል ነው የሚሆነው። ያው እጄ ራሱ የታጠበ ነው የሚመስለው። ሳህኑም ንጽት እጄም ንጽት ያለ ነው። መጀመሪያ ጨምሬው ኖሮ እንደዚህ አይታሽልኝም። እና እናንተ ደግሞ እንደተመቻችሁ ያው እኔ እንደዚህ ነው የሚመቸኝ መጨረሻ ላይ ማለት ነው።
እና እስኪ በኋላ ላይ ኩፍ ሲል ደግሞ ምን አይነት እንዴት እንደሚሆን አይተን እንመለሳለን። ይኸውላችሁ እንግዲህ አሁን እንደዚህ ቦከት ብሎልኛል፣ ወደ ላይ ወጥቷል ማለት ነው። አሁን ቅድም የተረፈኝን ዘይት ማለት ነው ይኸው እዚህ መጋገሪያው ላይ ጨምራለሁ ማለት ነው እንዳይዝብኝ። ከዛን ይኸው አሁን እዚህ ጋር ዘይት ቀብቻለሁ። እዚህ ላይ ነው የምጋግረው። አሁን ሊጡን እዚህ ጋር ጨምራለሁ ማለት ነው። አያችሁት በጣም ቦክቷል። አንድ ጊዜ በደንብ አሁን ይሄ አንዴ ነው፣ ሁለተኛ እንዲመጣ እዚህ ላይ እተወዋለሁ መጋገሪያው ላይ ማለት ነው። አሁን ነፍቶ ሲመጣ እዚህ መጋገሪያው ላይ ቡክት ብሎ አንዴ ገልብጥ ብሎ ሲመጣ እንለኩስበታለን ማለት ነው። ይህን ይመስላል። እስኪ ትንሽ እንጠብቀው እዚህ ላይ። ይሄንን አሁን ሙልት ነው የሚያደርገው ሲቦካ ማለት ነው። ድጋሜ እዚህ መጋገሪያው ላይ ሲቦካ ይሄ ሙልት ሲል እንጋግራለን። ያው እንግዲህ እንደዚህ ያማረ ዳቦ ሆኗል። ማሻአላ በደንብ ነው የነፋው። በጣም ነው የሚጣፍጠው። ማሻአላ በሉ እሺ።